እኔን አስበው ሀዘኔን ስለተካፈሉኝ ጠቅላይ ሚኒስትር አብይ አህመድ የከበረ ምስጋና አቀርባለሁ። እንዲህ
አስቤዛ እንደምንም ተቸግረ ከገዛህ በኋላ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ተመልካቾች፣ በያላችሁበት ሰላም የሰፈነበትና ፍቅር የተሞላበት ጊዜ እንዲሆንላችሁ እመኛለሁኝ። ደረጃ ዩቲዩብ ነኝ። ቻናሉን subscribe ያላደረገ ሰው አሁንም በድጋሚ share እና like subscribe እያደረጋችሁ ቤተሰብ እንድትሆኑ እጋብዛለሁኝ። ወደ ዛሬ ቪዲዮአችን አመራለሁኝ።
አመሰግናለሁ። ክቡር ጠቅላይ ሚኒስተሩን አመሰግናለሁ። እኔን አንድ ትንሽ አርቲስት ከ120 ሚሊዮን ሕዝብ ውስጥ እኔን አስበው ሀዘኔን ስለተካፈሉኝ ጠቅላይ ሚኒስትር አብይ አህመድ የከበረ ምስጋና አቀርባለሁ። እንዲህ አይነት አርአያነት appreciate መደረግ አለበት፣ መከበር አለ፣ ድግግሞሹ መኖር አለበት። ከሁሉ በፊት እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ነው ምለው። በሀዘኔ ከጎኔ ያልተለያችሁ በኢትዮጵያ የምትኖሩ፣ በውጭ ሀገር የምትኖሩ አርቲስቶች፣ የቤተ ክህነት እንዲሁም በተለይ በቀብሩ ስነ ስርዓት ላይ ትልቅ ትርጉም ያለው ጸሎት ያደረጋችሁልኝ የሙስሊም ህብረተሰቦች፣ በባለቤቴ በኩል ቤተሰቦች በኩል ላደረጋችሁት ነገር መቼም ቃላት የለኝም። ትልቁ ነገር ምስጋና ነውና እግዚአብሔር ይስጥልኝ። አሁንም በድጋሚ እግዚአብሔር ይስጥልኝ እላለሁ። ከዋሽንግተን ወደ ፍሎሪዳ ሚያሚ 16 17 ሰዓት ነው የሚነዳው። ከዋሽንግተን ጀምረው በመኪና እዛ ድረስ መጥተው ልጄን አፈር ያቀመሱልኝ ጥሩ ጥሩ ወንድሞች አሉኝ። እግዚአብሔርን አመሰግንኩት። ብቻዬን አለመሆኔን አወቅኩበት። ከዚህ ከመሄዴ በፊት እጅግ ያበረታቱኝን ውድ የኢትዮጵያ ልጆች፣ ከዛ ውጭ ከክፍለ ሀገር የመጣችሁ ከክልል አካባቢ ብዙ ወንድሞች የመጥታችኋል። ከኔ ጋር በጣም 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 አዝናችኋል። እግዚአብሔር ነፍሱን ይማረው። እግዚአብሔር በመንግስተ ሰማያት ነፍሱን በለመለመ መስክ በእግዚአብሔር ቀኝ ያኖርልኝ። ከዛ በተረፈ ብዙ ማለት አያስፈልግም። አሜሪካን ሀገር ያሉ አርቲስቶችን እንደው በእውነት በአደራ ስም ነው የምነግረው። እባካችሁ አክብሩልኝ፣ አመስግኑልኝ። ከአስተባባሪው ታማኝ በየነ፣ ከዳምጥዬ ኩርዬ፣ እረ ስንቱን የትኛውን ጠርቼ የቱን ነው የምተወው? እና እግዚአብሔር ይስጥልኝ። አሁንም ቆሜ ተቀምጬ እግዚአብሔር ይስጥልኝ ይላሉ። የኢትዮጵያ ሕዝብ ይክበር። የኢትዮጵያ ሕዝብ ደግ ነው። የኢትዮጵያ ሕዝብ ሐዘን አጽናኝ ነው። የኢትዮጵያ ሕዝብ ቀድሞ ደራሽ ነው። ቢታመሙ ቢቸገሩ በእውነት እኔ እንደው ኢትዮጵያን እያደር እያደር ሀገሬን እና ሕዝቤን እያደር በጊዜ አወቅኩት፣ በእድሜ አወቅኩት። እግዚአብሔር ይስጥልኝ። አመሰግናለሁ።
ድምፃዊ ንዋይ ደበበ የልጁን ስርዓተ ቀብር በአሜሪካን ሀገር አከናውኖ ወደ ኢትዮጵያ ሲመለስ ዘመድ ወዳጆቹና የሙያ ባልደረቦቹ በቦሌ ዓለም አቀፍ አየር ማረፊያ እንዲሁም በመኖሪያ ቤቱ በመገኘት አቀባበል አድርገውለታል። የድምፃዊ ንዋይ ደበበ ልጅ ሰላም ንዋይ ባጋጠመው የጤና እክል ምክንያት ሕክምና ሲከታተል ቆይቶ ባለፈው ሳምንት ሕይወቱ ማለፉ ተሰምቷል። ድምፃዊ ንዋይ ደበበም በልጁ የቀብር ስነ ስርዓት ላይ ለመገኘት ወደ አሜሪካ አቅንቶ የነበረ ሲሆን በአሜሪካ የሚገኙ የድምፃዊ ወዳጅ ዘመዶችና የሙያ አጋር
ያው እንግዲህ እንደተመለከታችሁት ነው እንግዲህ አርቲስት ንዋይ ደበበ ለኢትዮጵያውያን ምስጋናም ከልቡ እያቀረበ ነው። እስኪ ወደ ቀጣይ ቪዲዮ እናምራ። አስቤዛ እንደምንም ተቸግረ ከገዛህ በኋላ።
ፍራሹ ላይ ሽንኩርቱ ነው ያለ፣ ምንጣፉ ላይ ልጁ ነው እየተኛ ያለው። ተመልካቾች፣ ኧረ አላሸተተው። ይመች brother። ለማንኛውም
እንዲህ እየተያዩ
አሸነፈ ልቤ።
ሸጋ ልጅ ወደደ።
ሸጋ ልጅ ወደደ፣ በፍቅር ሰከረ።
በፍቅር ሰከረ፣ በደስታ አበደ።
ገባኝ አሁን ገና፣ ገባኝ አሁን ገና።
ገባኝ አሁን ገና፣ ገባኝ አሁን ገና።
ከሰው ጋር ለመኖር አቋራጭ ጎዳና ገና ማስመሰል መሆኑን ትቻለው ገና።
ዛሬ ሁን ነገ ሞቴን አላቀው።
ላዝም ልዘምር እንጂ ቀኔን አላውቀው።
እና ኩነኔ ነው አሉ የኔ ዜማ ማዜም ግርም ያለ ሁሉ ባያውቁት ነው እንጂ ባይገባቸው ዜማ ያሬድ ነው ማለት።
ወየው ወየው ተመልሳል።
ቀጣይ ቪዲዮዋችን ደግሞ 88 ሚሊዮን በቲክቶክ የታየውን ቪዲዮ ነው የምናየው። እንግዲህ በጣም ይሄ አስገራሚ ነገር ነው። በነገራችን ላይ ሰሞኑ በጣም መነጋገሪያ ከሆኑ ቪዲዮዎች ውስጥ አንዱ ነው። 88 ሚሊዮን ነው ውድ ተመልካቾቼ።
88 ሚሊዮን ህዝብ በቲክቶክ ያየውን ቪዲዮ ላጋራችሁ። ይህ ሰው አይዚያ ጋርዛ ይባላል። በአንድ ወቅት ጎዳና ተዳዳሪ የነበረ ሰው። ዛሬ ላይ ታዲያ ይህችን ሴት ለ10 ዓመት ጎዳና ተዳዳሪ የነበረች፣ መቼም ቢሆን ከጎዳና ህይወት እወጣለሁ ብላ ማታስብ፣ አይኗን በጨርቅ ያስርና እንደዚህ surprise ያደርጋታል። አፓርትመንት ቤት ገዝቶ ይሰጣታል። ይህንን ብዙ የዓለም አቀፍ ህዝቦች በ GoFundMe ተረባርበው አግዘዋት ነበር። ታዲያ ይህንን ያየው ታዋቂው ዘሮክ የሚባለው ሰው የራሱን መኪና ለአባቱ ለአይዚያ አባት በስጦታ ይሰጠዋል። በዚህ ብቻ አላበቃም። 100,000 የአሜሪካን ረብጣ ዶላሮችን ለዚህ ቤተሰብ ያፈስላቸዋል። አይዚያ በመልካምነቱ ከራሱ አልፎ ለቤተሰቦቹም ተርፏል። ይህንን ያለ ምክንያት አላልኳችሁ። ከወራቶች በፊት ስንጮህላችሁ የነበረው የገዳማውያን ሕይወት መስተካከል አለበት፣ ከገዳም ለቀው መውጣት የለባቸውም፣ ክርስቶስን አምነው የመጡ ናቸው፣ እንዲሁም መቆያቸውን እንስራላቸው፣ ባታቸውን እንገንባላቸው ባለው መሰረት construction እንደተጀመረ እናውቃለን። ነገር ግን አላለቀም። ክረምቱ አልፎ አሁን እዚህ ደርሷል። ጎርፉም አልፎላቸው ድርቁንም ሀሩሩንም ተቋቁመው እዚህ ደርሷል። አሁን ደግሞ ባታቸውን የመገንባት ኃላፊነት አለብን። ማናችሁም በአይነት መርዳት እንችላለን የምትሉ፣ ሲሚንቶ ብረት አለን የምትሉ፣ ከሚስማር ጀምሮ አዲስ አበባ ላይ የእነዚህ ገዳማውያን ተወካይ ስላሉ ባላችሁበት መጥተው ይወስዳሉ። እዚህ ጋር ስልክ ቁጥራቸው አለ፣ ደውሉላቸው። አይ የለም በአቅም መርዳት አንችልም በገንዘብ የምትሉ ከሆነም የገዳማውያን account ይኸውና የበረከቱ ተካፋይ ይሁኑ። ምናልባትም የገዳማውያኑ ቤት እስኪሰራ ድረስ እኛም ጩኸታችን አናቆምም፣ እረፍትም አይኖረንም። ልክ እንዳይዚያ ልበ ቀና የሆናችሁ፣ ልባችሁ በደግነት የተኳለ ኢትዮጵያና ኤርትራውያን እንዳላችሁ አምናለሁ። ልክ እንደዚህ ሴት ከ10 ዓመት በኋላ ከጎዳና እንዳወጣት እነሱንም ባታቸውን ለሶስት ለአራት ዝናብ እየዘነበባቸው ፀሐይ ሀሩሩ እየተፈራረቀባቸው የሚኖሩበትን ግንባታ ጨርሰን ተመስገን ብለው ትውልድ ከትውልድ እየተቀባበለ ክርስቶስን ተከትሎ ለእግዚአብሔር ፍቅር ብሎ ገዳም ላይ እንዲሰክኑና እዛው ቆይቶ አምላካቸውን እንዲያመሰግኑ፣ ለሀገር ሰላም ለሀገር አንድነት እንዲጸልዩ እንደምናደርግ ተስፋ አለኝ። እኔም የዚህ ትውልድ ታሪክ ሰሪ አባል ነኝ። ስለዚህ እናንተም ከኔ ጋር አባል ሆናችሁ የምትችሉትን ሁሉ ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም 90 የሚሆኑ መነኮሳት ባታቸውን እንገንባላለን። ስለምታደርጉት፣ ስላደረጋችሁት፣ ስለሆነው ሁሉ ውድ የሚኖር ህይወት ቤተሰቦቼ ሙስሊም ክርስቲያን እያልኩኝ አለ ሁላችሁንም ፈጣሪ ያክብርልን ስለምታደርጉት ነገር። ይህ የሚኖር ህይወት ነው። ሰላም።
እናመሰግናለን ውድ ተመልካቾቼ። እንግዲህ ያው ሁሉም በየቻላችሁት መጠን ከ1 ብር ጀምሮ ይህን ገዳም መርዳት ትችላላችሁ። አጣፍቶ አጣፍቶ ይናላል። ፔፕሲ የስራ ይስጥህ እውነት።
ሰላም ነው አለን። በሰላም ነው። አምሮባችኋል ዛሬ ደግሞ።
በእናትሽ።
ምን ነው? ምንድን ነው?
በእናትሽ።
ያፈቅርሻል እሱ።
በእናትሽ በዛ በር በቃ። አይ በእናትሽ፣ በእናትሽ፣ በእናትሽ አታልቅሽ፣ በእውነት አታልቅሽ።
ታዲያ ልንጋባ ነው?
አዎ።
ልንጋባ
በቃ ይሄ ዓለም ስልችት ስላለ ወደዛ ዓለም እንሂድ።
እናን ቀለበት ልታደርግልኝ ነው?
አዎ።
ተንበርክክ።
አዎ።
ወይኔ ጉዴ!
በእውነት በእናትሽ።
ለምንድን ነው የምታለቅሽ?
አታልቅሽ።
እስር ቤት ልገባ ስለሆነ፣ እስር ቤት ልገባ ስለሆነ።
Let's go.
እስር ቤት።
ሰላም ሰላም ውድ ተመልካቾች፣ የዛሬ ቪዲዮ የተከታተላችሁትን ይመስል ነበረ። በሌላ ቪዲዮም እስከምንገናኝ ድረስ ቸር እንሰንብት።